እንደምን ውላችኋል። ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን ዜናችንን ይዘን ቀርበናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። የምናስቀድመው አርዕስተ ዜናውን ነው። በሀገር አቀፍ ደረጃ የ10ኛ ክፍል ብሔራዊ ፈተና እየተሰጠ ነው። በአዲስ አበባ የከተማ ታክሲ ታሪፍ ማሻሻያ ተደረገም። ከውጭ የዜና ምንጭ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የሰላም ማስከበር ተልዕኮ ለማጠናከር ርብርብ እንዲደረግም ጥሪ አቀረቡ። ዜናውን በማቅረብ አብሬያችሁ የምቆየው ተመስገን በየነ ነኝ። የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት አዲስ አበባ ገቡ። ፕሬዝዳንቱ በቆይታቸው ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በደቡብ ሱዳን ሰላም ዙሪያም ይመክራሉ። የደቡብ ሱዳን የፖለቲካ ኃይሎች የሁለተኛ ዙር የሰላም ሂደት ማሳለጫ የድርድር መድረክ በአዲስ አበባ ውስጥ ባለፈው ሳምንት መካሄዱም የሚታወስ ነው። መድረኩ የፖለቲካ ኃይሎች የተኩስ አቁም ስምምነቱን እንዲያከብሩ ማረጋገጫ የሰጠም ነበር። የኢጋድ የሚኒስትሮች ምክር ቤትም በጉዳዩ ላይ በዚህ ሳምንት ይመክራል ተብሎ እንደሚጠበቅ ነው ሪፖርተራችን አማኑኤል ገብረ መድህን የዘገበው። በዛሬው ዕለት በሀገር አቀፍ ደረጃ የ10ኛ ክፍል ብሔራዊ ፈተና እየተሰጠ ነው የሚገኘው። በደቡብ ክልል ደግሞ ከ300 ሺህ በላይ ተማሪዎች በ691 የመፈተኛ ጣቢያዎች በፈተና ላይ ይገኛሉ። ሪፖርተራችን በረከት ዳመነ ተጨማሪ መረጃ ሊያደርሰን መስመር ላይ ነው የሚገኘው። በረከት እንደምን ውለሃል? አጠቃላይ በደቡብ ክልል ያለው የ10ኛ ክፍል የብሔራዊ ፈተና አሰጣጥ ምን መልክ አለው የሚለውን ብትነግረን።
አመሰግናለሁ ተመስገን። እንግዲህ የ10ኛ ክፍል ብሔራዊ ፈተና እንግዲህ በሀገር አቀፍ ደረጃ ዛሬ በመሰጠት ላይ ይገኛል። በደቡብ ክልልም እንግዲህ አንተም ለመግለጽ እንደሞከርከው ከ304,669 ተማሪዎች በ691 የትምህርት ተቋማት እንግዲህ ዛሬ ፈተናውን ይህን ብሔራዊ ፈተና በመውሰድ ላይ ይገኛሉ። እኛም እንግዲህ በሐዋሳ ከተማ በተለያዩ የትምህርት ተቋማት ተዘዋውረን የፈተናውን ሂደት ለመመልከት ሞክረናል። አጠቃላይ እንቅስቃሴው ምን እንደሚመስል በዚህ ላይ ተጨማሪ ሀሳብ እንዲሰጡን እንግዲህ እንግዳ ጋብዣለሁ። እንግዲህ የደቡብ ክልል ትምህርት ቢሮ ኃላፊ ዶክተር እሸቱ ከበደ ናቸው። እዚህ አጠገቤ ይገኛሉ። አመሰግናለሁ ዶክተር። እስኪ እንግዲህ ዛሬ የ10ኛ ክፍል ብሔራዊ ፈተና በመሰጠት ላይ ይገኛል እና አጠቃላይ እንቅስቃሴው ምን ይመስላል?
መልካም። አጠቃላይ እንቅስቃሴው በዛሬ ዕለት ጠዋት ላይ 10ኛ ክፍል አማርኛና እንግሊዝኛ ፈተና ሰጥተናል። እዛ ላይ ፈተናው በጣም ሰላማዊና የተረጋጋ፣ ተማሪዎችም የሚያውቁትን ያህል የራሳቸውን ስራ በራሳቸው ጥረት ሊሰሩ ጥረት ያደረጉበትን ሁኔታ አስተውለናል። በዚህም ሂደት ውስጥ በርካታ ቅድመ ዝግጅቶች ተደርጓል። በተለይም በክልላችን የክልሉ መንግስት የሚመሩት ክቡር የክልላችን ፕሬዚዳንት ክቡር አቶ ደሴ ዳልኬ እንዲሁም ጓድ ተስፋዬ በልጅጌ በነበሩበት ልዩ የተማሪዎችን ውጤትና ስነ ምግባር ማሻሻያ ንቅናቄ አድርገናል። ያ ክልልን ተከትሎ እስከ ትምህርት ቤት ውስጥ መምህሩንና ተማሪውን ብሎም የተማሪ ወላጆችንና ትምህርት ቤትና የትምህርት አካባቢን የተመለከተ መሰረታዊ በሆኑ የተማሪዎችን ውጤትና ስነ ምግባር ማሻሻል በምንችላቸው ጉዳዮች ላይ ከሁሉም ባለድርሻዎች አካላት ጋር መግባባትን የፈጠርንበት ሁኔታ አለ። አንዱና ዋነኛው የነበረው የተማሪ ስነ ምግባር ውስጥ ትልቁ ነቀርሳ ሆኖ ሲጫወት የነበረው ኩረጃና የኩረጃን የሚያበረታቱ አመለካከቶችና ተግባራት ነበሩ። በዚህም ሂደት ውስጥ ከባለድርሻ አካላት ጋር የፈጠርነው መግባባት በአሁን ሰዓት በተወሰነ መልኩ ውጤት አፍርቷል የሚል ነገር አለን ዛሬ ላይ ያየ ነው። በተጨማሪም የፈተና አሰጣጥ ስርዓቱ ከደረሰ በኋላ በየትምህርት ቤቱ ከክልል ጀምሮ ብሎም ከፌዴራል ጀምሮ በሚቋቋመው የትምህርት ኮማንድ ፖስት ላይ ተማሪዎች በየትምህርት ቤቶቻቸው ተገኝተው በኩረጃ አስከፊነት፣ ኮራጅ ሟች ነው፣ አስኮራጅ ገዳይ ነው የሚል፣ የኩረጃን ደግሞ መዘዙን በተማሪዎች ራስን የመተማመን እንደሚሸረሸር፣ ነገ የሚረከቧት ሀገር ውስጥ የራሳቸውን የጎላ ሚና በመጫወት ውስጣቸው ላይ የተቀመጠውን እምቅ አቅም አውጥተው ራሳቸውም ቤተሰቦቻቸውም ብሎም አካባቢና ሀገር የሚጠቀመውን ነገር ከንቱ የሚያደርግ የሚያበላሽ ነቀዝ ካንሰር እንደሆነ መግባባት የፈጠርንበት ሁኔታ የተሻለ ጠቅሞናል ብለን እንወስዳለን።
ስለዚህ ሰላማዊ በሆነ መልኩ የተካሄደ ነው።
አጠቃላይ በክልላችን ላይ በሁሉም ማዕከላት እስካሁን የነበረው ፈተና ሰላማዊ፣ የተረጋጋና ተማሪዎችም የራሳቸውን ውጤት ብቻ ለመስራት ጥረት ያደረጉበት እንደሆነ፣ በዚህ ሂደትም ውስጥ በክልላችን ላይ የሚገኙ መምህራን በፈታኝነትም ያሉና የትምህርት አመራሩ።
አመሰግናለሁ ዶክተር። እንግዲህ ተመስገን፣ ዶክተር እሸቱ የደቡብ ክልል ትምህርት ቢሮም ለመግለጽ ትምህርት ቢሮ ኃላፊው ለመግለጽ እንደሞከሩት እንግዲህ አጠቃላይ በክልሉ ያለው የፈተና እንቅስቃሴ ሰላማዊ መሆኑን እኛም በተለያዩ የሐዋሳ ከተማ እንግዲህ ተዘዋውረን ለመመልከት ሞክረናል። ከዚህ ባሻገር እንግዲህ በቀጣዩ ሳምንት የ12ኛ ክፍል ብሔራዊ ፈተና ይሰጣል። ይህም ሰላማዊ በሆነ መንገድ እንዲጠናቀቅ ቢሮው የተለያዩ ተግባራትን እያከናወነ መሆኑን ከትምህርት ቢሮው ያገኘነው መረጃ ያሳያል። ሌሎች ተጨማሪ መረጃዎች ካሉን እንግዲህ በሌላ የዜና ወጃ ሰዓታችን የምናደርስ ይሆናል። ለአሁን ያለኝ መረጃ ነው።
አመሰግናለሁ ሚካኤል። ሚካኤል ገዙ ነበረ በደቡብ ክልል ያለውን የ10ኛ ክፍል ብሔራዊ ፈተና በተመለከተ ያለውን መረጃ እንግዳ አናግሮ የነገረን። አሁን ደግሞ ወደ ባህር ዳር ነው የምናልፈው። ራሄል ፍሬው ባህር ዳር ትገኛለች። በአማራ ክልልም እንደዚሁ የ10ኛ ክፍል ብሔራዊ ፈተና እየተሰጠ ነው የሚገኘው። ከዚሁ ጋር እንግዲህ በተያያዘ እንዳልናቸው ተጨማሪ መረጃ ልትሰጠን ራሄል ተዘጋጅታለች። ራሄል እንደምን ውለሻል? በአማራ ክልል ያለው የ10ኛ ክፍል ብሔራዊ ፈተና የአሰጣጥ ሂደት ምን መልክ አለው ከሚለው እንነሳና የታዘብሻቸው ነገሮችም ካለ አክለሽ ልትነግሪን ትችያለሽ።
መልካም፣ አመሰግናለሁ። እንግዲህ የሀገር አቀፍ ፈተና በሀገር አቀፍ ደረጃ እየተሰጠ ነው የሚገኘው። ይህም በባህር ዳር የ10ኛ ክፍል ብሔራዊ ፈተና ዛሬ ጠዋት ተጀምሯል። በተለያዩ ትምህርት ቤቶች ተዘዋውረን እንደተመለከትነው ፈተናው በሰላማዊ ሁኔታ ተማሪዎችንም ስናነጋግር ቀደም ብለው በጥናትም ተዘጋጅተው የተሟላ መንፈስ ይዘው ፈተና ጣቢያዎች እንደተገኙ ነግረውናል። እንግዲህ ጠቅለል አድርገን ስንመለከተው በክልሉ ፈተናውን የሚወስዱ 282,707 ተማሪዎች ይገኛሉ። እንግዲህ እነዚህ ተማሪዎች በተለይም ደግሞ ቀደም ብሎ የክልሉ ትምህርት ቢሮ ከወላጆች፣ ከፈታኝ መምህራን፣ ከሱፐርቫይዘሮች እንዲሁም ከተማሪዎች ጋር በርካታ መድረኮች በመፍጠር በፈተናው ላይ ቅድመ ዝግጅቶች ሲሰሩ ነበረ። እነዚህን ቅድመ ዝግጅቶች ተከትሎ የመጣው ፈተና እንግዲህ አሁን በተለያዩ ቦታዎች ተዘዋውረን እንደተመለከትነው በሰላማዊ ሁኔታ እየተካሄደ ነው የሚገኘው። በተለይም ደግሞ በተዘዋወርን ባህር ዳር ከተማ ማለት ነው በ13 የመፈተኛ ጣቢያዎች 7632 ተማሪዎች ፈተናውን እየወሰዱ ነው የሚገኙት። ከነዚህም ውስጥ 4936ቱ በመደበኛ ተማሪዎች ሲሆኑ ከነዚህ በተጨማሪ በከፍተኛውን ቁጥር የሚይዘው በቁጥር የተሻለ 2444 ተማሪዎች ደግሞ የግል ተፈታኝ ናቸው። የግል ተፈታኝ ማለት እንግዲህ በተለያየ ጊዜ የ10ኛ ክፍል ፈተናን ወስደው ነገር ግን በውጤት ለማሻሻል የሚፈተኑ ተማሪዎች ናቸው። ሌላ በማታም ይህንን ፈተና የሚወስዱ ተማሪዎች አሉ። በማታው የሚማሩ ሆነው በጣና ሐይቅ ትምህርት ቤት ፈተናውን እየወሰዱ ያገኘናቸው ተማሪዎችም አሉ። እነዚህ ተማሪዎች ከፈተናው ጥሩ ውጤት እንደሚጠብቁና ከፍተኛ የሆነ ቅድመ ዝግጅቶች እንዳደረጉም ነው የነገሩን። ከዚህ ውጪ ተፈታኞች በባህር ዳር ማለት ነው 29 አይነ ስውራን ተፈታኞችን አግኝተናል። በባህር ዳር ከተማ የሚገኙ ማለት ነው። ከእነሱም ባሻገር በአካል ጉዳተኛ 9 ተማሪዎች እየተፈተኑ ነው ፈተናውን የሚገኙት። እንግዲህ እነዚህ ተማሪዎች ቀደም ብለው የስነ ልቦና ዝግጅት በማድረጋቸው ጥሩ ውጤት እንደሚጠብቁ ነው የነገሩን። ወላጆችም በተለይ ደግሞ በተከታተልንበት ትምህርት ቤት፣ በቦታው በተገኘንበት ትምህርት ቤት ቀደም ብለው ይነሱ የነበሩ ኩረጃን እንዲሁም ደግሞ በመረጃዎች ተማሪዎች በጣም ይረበሹ የነበረበት ሁኔታ ነበር። ዛሬ ይህን መለከትንም እንደውም ተማሪዎች ቀደም ብሎ በተሰሩ ስራዎች ልበ ሙሉ ሆነው ለፈተናው መምጣታቸውን ነው ያጫወቱን። መምህራንና ሱፐርቫይዘሮችንም እንዲሁ አግኝተን አነጋግረን ነበረ። በተለይ ከዚህ ቀደም የነበሩ በመረጃ በማህበራዊ ሚዲያዎች ይለቀቁ የነበሩ እና በፈተናዎች ደግሞ ወጥተዋል እየተባለ ይወጡ የነበሩ መረጃዎች በዚህ የፈተና ጊዜ ባለመገኘታቸው እንዲሁም ደግሞ ከፍተኛ የቅድመ ዝግጅት ስራዎች በመሰራታቸው ተማሪዎች እጅግ በተሟላ መንፈስ ለፈተና እንደተገኙ ወላጆችም በዚህ ደስተኛ እንደሆኑ አንዳንድ አግኝተን ያነጋገርናቸው ወላጆችም ነግረውናል። የክልሉ ትምህርት ቢሮ እንግዲህ ቀደም ብሎ በርካታ መድረኮችን በመጥቀስ ስራዎችን እንደሰራ ቀደም ብዬ ገልጫለሁ። በተለይ ደግሞ ከታች ተማሪዎችን ከወላጆች ጋር በአንድ መድረክ በማገናኘት የመጀመሪያው ነገር በትምህርታቸው የተሻለ ውጤት እንዲያመጡ በቀድሞ በነበሩ ፈተናዎች ላይ በርካታ ስራዎች ሲሰሩ ቆይተዋል።
ባሻገር ደግሞ እንግዲህ ለዚህ ፈተና በሚቀመጡበት ጊዜ የሚፈጠሩ ነገሮችን ተማሪዎች ቀደም ብለው ገምተው እንዲዘጋጁ ከፍተኛ የስነልቦና ዝግጅት እንዲያደርጉ በመምህራን ሱፐርቫይዘሮችም ሲሰራ የነበረ ስራ ነበር። ፈተናው ትናንት ማታ ነው እንግዲህ ተጠቃሎ በሚፈተኑባቸው 13 በባህር ዳር የሚገኙ ጣቢያዎች መድረሱ የተረጋገጠው። እንግዲህ በዛሬው ዕለት ፈተናው እጅግ በሰላማዊ ሁኔታ ተማሪዎችም ጥሩ መረጃዎችን አግኝተው ፈተናዎች እየተካሄዱ እንደሆነ ነው ያለኝ መረጃ።
መልካም ራሄል፣ አመሰግናለሁኝ። በተመሳሳይ ሀገር አቀፉ የ10ኛ ክፍል ብሔራዊ ፈተና በትግራይ ክልልም በጥሩ ሁኔታ እየተካሄደ መሆኑን የተገለጸው፣ ተማሪዎቹ መምህራንም ከፈተናው አንድ ቀን አስቀድመው አቅጣጫ መሰጠቱ ነው የገለጹት። በዚሁ መሰረት ተማሪዎች ተረጋግተውና ጥሩ ውጤት ለማምጣት ጥረት እንዲያደርጉ ነው ቅድመ ዝግጅት መደረጉ የተገለጸው። በክልሉ በ169 የፈተና ጣቢያዎች ከ102 ሺህ በላይ 10ኛ ክፍል ተማሪዎች ለፈተና እንደተቀመጡም ነው የታወቀው። ኩረጃ ለመቀነስ ደግሞ ጥረት መደረጉን ነው የፈተና አስተባባሪዎቹ የገለጹልን። በዚሁ በትግራይ ክልል ያለውን የ10ኛ ክፍል ብሔራዊ ፈተና በተመለከተ ተጨማሪ መረጃ ሊሰጠን ከመቀለ ሙሉጌታ ተስፋይ ተዘጋጅቷል። ሙሉጌታ፣ እንደምን ውለሃል? በዛሬው ዕለት ያለው የ10ኛ ክፍል ብሔራዊ ፈተና በትግራይ ክልል ምን መልክ አለው?
እንደምን ውለሃል ተመስገን፣ አመሰግናለሁ። እንግዲህ በትግራይ ክልል የ10ኛ ክፍል ሀገር አቀፍ ብሔራዊ ፈተና እየተሰጠ ነው የሚገኘው። ይህም በሰላማዊ መንገድ ነው እየተከናወነ የሚገኘው። ጠዋት አካባቢ በሁለት ትምህርት ቤቶች ቅኝት አድርገን ነበረም። በዓድሓና ለካቲት 23 የተባሉ ሁለተኛ ደረጃ ትምህርት ቤቶች ነው ቅኝት ማድረግ የቻልነው። በእነዚህ ትምህርት ቤቶችም ተማሪዎች ተረጋግተው ፈተናቸው እየተፈተኑ እንደሚገኙ ነው ለማየት የቻልነው። በአጠቃላይ በክልሉ ከ102 ሺህ በላይ ተፈታኞች ይገኛሉ። እነዚህም በ169 የፈተና ጣቢያዎች ነው ፈተናው የሚወስዱት። ከእነዚህም ወንዶች 49,981 መሆናቸው ነው የተጠቀሰው። ሴቶች ደግሞ 52,123 ናቸው ለፈተና የሚቀመጡት ማለት ነው። ከነዚህም የግል፣ የመንግስትና በማታ መርሃ ግብር ትምህርታቸው የተከታተሉ ተማሪዎች ስለመሆናቸው ነው የተገለጸው። በክልሉ በአጠቃላይ የኩረጃ ልምድን ለመቀነስም የተለያዩ ስራዎች እየተሰሩ ስለመሆናቸው ነው እየተጠቀሰው። በተለይ በዚህ ፈተና ቅድመ ዝግጅቶች ተደርገው ነበረ ለተማሪዎችና ለመምህራን ለፈታኞቹ ማለት ነው አቅጣጫዎች ተሰጥተው ነበረ ስለ ፈተናውና ስለ መኖር ስላለበት ስነ ስርዓት ማለት ነው። የጸጥታ አካላትና ለዚህ ፈተና የተቋቋመ በክልሉ ትምህርት ቢሮ ኃላፊ የሚመራ ኮማንድ ፖስትም አለ። በጸጥታ ሁኔታም ሰላማዊ ሆኖ እንዲጠናቀቅ ስራዎች እየሰሩ ስለመቆየታቸው ነው የተገለጸው። በዚህ አጠር ያለ መረጃ እንዲሰጡኝ የአንድ እንግዳ ጋብዣለሁ። የትግራይ ክልል ትምህርት ቢሮ ኃላፊ ናቸው። ዶክተር ኢንጂነር ገብረ መስቀል ካሕሳይ ይባላሉ። ከእሳቸው ጋር ትንሽ ቆይታ አድርጋለሁ። ዶክተር አመሰግናለሁ። እስኪ ሂደቱ ምን ይመስላል የፈተናው በተለይ በዛሬ ጠዋት በነበረው ማለት ነው?
ጥሩ፣ ፈተናው ያው አስፈላጊውን ዝግጅት ተደርጎ፣ ዝግጅት ስንል አንደኛ ያው እዚህ የሚሳተፈው የሰው ኃይል ቀላል አይደለም። ወደ 4843 ፈታኝ፣ ሱፐርቫይዘርና የጣቢያ ኃላፊዎች ይሳተፋሉ። የጸጥታ ሌሎች ሌሎች አካላትም ማለት ነው። አንደኛው ይህን ነው። ሁለተኛው የዚህ የፈተናው ተጓጉዞ በየፈተና ጣቢያዎቹ በሰላም ያለምንም እንከን እንዲደርስ ማድረስ ነው። ሌላው ተማሪዎቹም ያው አመቱን ሙሉ ሲለፉበት የነበረው፣ ላለፉት 10 ዓመታት ሲማሩበት የነበረው ስለሆነ ተረጋግተው ፈተናው እንዲወስዱ ማድረግ ነው። ይሄንን አጠቃለን ዛሬ ሰላማዊ በሆነ መንገድ ፈተናው ተጀምሯል። ዛሬ ጠዋት።
ጥሩ። ምናልባት ከዚህ ከኩረጃ ባህል ምንድን ነው እየተሰራ የቆየው? በተለይ ይሄ በሀገር አቀፍ ደረጃም የሚታይ ችግር ነው፣ በዚህ ክልልም ተመሳሳይ ችግር ነው እንዳለ ነው የሚነሳውና ይህን ለመቀነስ በእናንተ ምን እየተሰራ ቆይቷል?
ኩረጃ ያው ሀገርም ይሄ ትልቁ ችግር ነው ብለን መውሰድ ያለብን ጉዳይ ነው የሚሆነው። ኮርጀህ የምታገኘው ውጤት ውጤቱም ያንተ አይደለም፣ ሰርቲፊኬቱም ዲፕሎማውም ዲግሪም ቢሆን ያንተ አይደለም እና ኮርጀህ የሆነ ደረጃ ላይ ብትደርስ ነገ ጠዋት ተመልሰህ መጥተህ ህዝቡን አገለግላለሁ በቅንነት፣ የህግ ተጠያቂነት እንዲኖር፣ ለህግ ልዕልና መቆም የሚባሉ ነገሮች አይኖሩም። By the way የሌሎች ሀገሮችም ጥናቱ የሚያሳየን ነገር ቢኖር በተለይ ደግሞ በዚህ በአጠቃላይ ትምህርት ላይ ኩረጃ ልምድ ያላቸው ልጆች ዩኒቨርሲቲውን በተመሳሳይ የኩረጃ ልምዳቸውን ይቀጥሉበታል። ከዛም ከዩኒቨርሲቲ ወጥተውም ስራ ዓለም ላይም ይህንን ነው የሚሆነውና በዚህ መልኩ ያገኘኸውን ውጤት ለጥሩ የሆነ ነገር ታውለዋለህ ብሎ አይታሰብም። ስለሆነ ይሄ እንደ ሀገር ከፍተኛ አደጋ ስለሆነ አመቱን አዎ በዚህ ተመርቆ የሚወጣው አካል እንደዚህ አይነት መልኩ የጤና ሴክተሩ ላይ ብታሰማራው ታካሚውን ለማዳን ሊሆን አይችልም። በዚህ በሌሎች ምህንድስና ሙያን ብታሰማራው ዘላቂ የሆነ ልማት ሊያመጣ የሚችል ስራ ሊሰራ አይችልም። የፍትህ አካልም ከሆነ ለፍትህ ልዕልና፣ ለህግ ልዕልና ሊቆም አይችልም። በዚህ ክልል ስለሆነ ይህንን ተግባር አሁኑኑ ካላቆም ነው እንደ ሀገርም ትልቅ ዋጋ ያስከፍለናል። ይህንን አውቀን እኛ ከባለፈው ዓመት ጀምሮ ትላልቅ ስራዎች ስንሰራበት ነበር። እዚህ ዓመት ደግሞ ያን አጠናክረን ነው የሰራ ነው። ለልጆቹም ለተማሪዎቹም የማይጠቅማቸው መሆኑ፣ ለወላጆቹም እንደዚሁ በዚህ መልኩ የሚገኝ ውጤት ለምንም የማይጠቅም መሆኑ፣ ለወላጅም ለልጁም ለወደፊቱ የማይጠቅም መሆኑ ሙሉ መግባባት ላይ ደርሰናል። በዚህ መልኩና ዘንድሮ ከኩረጃ የጸዳ የፈተና ሂደት ይኖረናል ብለን ነው የምናስበው።
ጥሩ። ምናልባት ለሚቀጥሉት ቀናት ይቆያልና የፈተናው ሂደት ምናልባት ወላጆች ተማሪዎችም ተረጋግተው ከመስራት አንጻር፣ አስተማሪዎችም ተረጋግተው ልጆች በስነ ልቦና ውጤት እንዲያመጡ ከማገዝ አንጻር ምንድን ነው መስራት ያለበት ብለው መልእክት?
እስካሁን ያው ጥሩ ዝግጅት ተካሂዶ ዛሬ በጥሩ ሁኔታ ፈተናው ተጀምረዋል። ስለሆነ የቀጣይ የቀሩን ቀናት ሁሉም አካላት ወላጅም፣ የትምህርት ቤት አመራርም፣ የጸጥታ አካላትም ይህን በጥሩ ሁኔታ ያለምንም እንከን የተጀመረውን የፈተና ሂደት በዚህ መልኩ እንዲቀጥል ማድረግ ነው። ለዚህ ሙሉ ድጋፍ መስጠት ይኖርባቸዋል። አንደኛው ነገር ይህን ነው። ሁለተኛ ደግሞ ተማሪዎቹ ተረጋግተው ዛሬ ተረጋግተው ፈተናው እንደጀመሩት ምናልባት ፈተና እንደሆነዋል እንደዚህ ተደርጓል የሚሉት ወሬዎች ሊበዙ ስለሚችሉ ይህንን ትክክል ያልሆነ መሆኑን ተገንዝበው ተረጋግተው እንደጀመሩ ፈተናውን ተረጋግተው መጨረስ አለባቸው እያልኩኝ በዚህ አጋጣሚ ያው ለተፈታኞቹ መልካም የፈተና ጊዜ እንዲሆንላቸው እመኛለሁ።
እኛም እንመኛለን። እናመሰግናለን።
አመሰግናለሁ።
እንግዲህ ተመስገን፣ ለሰዓት የነበረኝ መረጃ ይህን ይመስላል። አመሰግናለሁ።
እኔም አመሰግናለሁ ሙሉጌታ። እንደዚሁ በተመሳሳይ የ2010 የ10ኛ ክፍል ብሔራዊ ፈተና ዛሬ በአዲስ አበባ እየተሰጠ ነው የሚገኘው። በአዲስ አበባ የሁለተኛ ደረጃ ትምህርት ቤቶች ጠዋት ጀምሮ ነው ፈተናውን መስጠት የጀመሩት። በከተማዋ ከሚገኝ አንድ ትምህርት ቤት የምትገኘው ሪፖርተራችን ፋሲካ አያሌው ተጨማሪ መረጃ በስልክ ልትሰጠን ተዘጋጅታለች። ፋሲካ፣ እንደምን ውለሻል? በአዲስ አበባ ተዘዋውረሽ እንደተመለከትሽውና አሁን ከምትገኝበት ትምህርት ቤትም አንጻር ተነስተሽ የፈተና አሰጣጥ ሂደቱ በምን ደረጃ ላይ ነው የሚገኘው?
አመሰግናለሁ ተመስገን። እንደምን ዋልክ? እንግዲህ ዛሬ የ2010 ዓመተ ምህረት የ10ኛ ክፍል ብሔራዊ ፈተና በዛሬው ዕለት መሰጠት ተጀምሯል። በሀገር አቀፍ ደረጃ እንግዲህ ደግሞ አጠቃላይ ለ10ኛ ክፍል ብሔራዊ ፈተና የሚቀመጥ ተማሪዎች ቁጥር ከ1.2 ሚሊዮን በላይ ነው። ከዚህም ውስጥ ደግሞ ወደ 600,000 የሚጠጉ ሴቶች ናቸው። አጠቃላይ እንግዲህ በሀገር አቀፍ ደረጃ ለ10ኛ ክፍል ብሔራዊ ፈተና ከ2000 በላይ የፈተና ጣቢያዎች ናቸው የተዘጋጁት። በአዲስ አበባ ከተማ በሚገኙ ሁለተኛ ደረጃ ትምህርት ቤቶችም እንዲሁ የ10ኛ ክፍል ብሔራዊ ፈተና መሰጠት ተጀምሯል። እየተሰጠ ነው የሚገኘው። አሁን ከምሳ ሰዓት በኋላም የሚቀጥል ፈተና አለ። ይህንንም እኛ ቅኝት ባደረግንባቸው ትምህርት ቤቶች ማየት ችለናል። ከጠዋት ጀምሮ እስከ ሰዓት ባለው ጊዜ ውስጥ ፈተናቸውን ሲወስዱ የነበረ ተማሪዎች ማለት ነው፣ ተፈታኝ ተማሪዎች። እንግዲህ በአዲስ አበባ ከተማ የፈተና ጣቢያዎች በከተማ በሚገኙ የፈተና ጣቢያዎች የፈተና ወረቀቶችና ሌሎች ለፈተናው የሚያስፈልጉ አስፈላጊ ቁሳቁሶች በበቂ ሁኔታ መሰራጨታቸውን ነው ያገኘነውን መረጃ የሚያሳየው። የፈተና ወረቀቶቹን እንግዲህ በአዲስ አበባ በሚገኙ ሁሉም የፈተና ጣቢያዎች በፈተና አስተባባሪዎች፣ በፈታኝ መምህራን እንዲሁም ደግሞ ተፈታኞቹ ተማሪዎቹ ፊት ራሱ እነሱ ፊት ነው የተከፈተው። ስለዚህ security ወይም ደግሞ የፈተና ደህንነቱ የተጠበቀ እንደሆነ ነው ማየት የሚቻለው። የስርቆትና ሌሎች ችግሮች አያሳስቡትም ማለት ነው። ተማሪዎቹም ፈታኝ መምህራን እንዲሁም አስተባባሪዎቹ ፊት በመከፈቱ ማለት ነው። ከዚህ በተጨማሪ እንግዲህ በፈተና ውስጥ እስካሁን ያጋጠሙ ችግሮች በተለይ ደግሞ ከተማሪዎች ስነ ምግባር ጋር ተያይዞ ያጋጠሙ ችግሮች እንደሌሉ ነው የፈታኝ አስተማሪዎችም እንዲሁም ደግሞ አስተባባሪዎቹ የነገሩን። እኛ ተዘዋውረን ባነጋገርናቸው የፈተና ጣቢያዎች ወይም ትምህርት ቤቶች ውስጥ ማለት ነው። ተፈታኝ ተማሪዎቹንም እንዲሁ አነጋግረን ነበረ። ተማሪዎቹ እንደሚሉት እንግዲህ ለፈተናው በትምህርትም በኩል እንዲሁም ደግሞ በስነ ልቦናም ረገድ በቂ ዝግጅት ማድረጋቸውን ነው የነገሩን። ከዚህም አንጻር እንግዲህ ጥሩ ውጤት እንደሚያመጡ ያላቸውንም ተስፋ ነግረውናል። እንግዲህ ዛሬ ነው የ10ኛ ክፍል ብሔራዊ ፈተና የጀመረው። እንዲህ አርብ ይጠናቀቃል ማለት ነው። ዛሬ የጀመረው የ10ኛ ክፍል ብሔራዊ ፈተና ልክ ብሔራዊ የ10ኛ ክፍል ፈተና እንደተጠናቀቀ ግንቦት 27 የ12ኛ ክፍል ወይም ደግሞ የከፍተኛ የትምህርት ተቋማት መግቢያ ፈተና መሰጠት ይጀምራል ማለት ነው። እስካሁን ቅኝት ባደረግንባቸው የፈተና ጣቢያዎች ያገኘናቸው መረጃዎች እኒህን ይመስላሉ። ተመስገን፣ አመሰግናለሁ።
ፋሲካ፣ አመሰግናለሁ።
በሽርፍራፊ ሳንቲም የቡድኑ አባላት መዋጮም በድምሩ በ3 ብር በጀት ክለቡ ተመሰረተ።
ሌሎቹ በጦር መሳሪያ ሲዋጉ እኛ ደግሞ ቅዱስ ጊዮርጊሶች በሜዳ ላይ ስንዋጋ ነበረ።
በ1968 ዓመተ ምህረት የንጋት ኮከብ በሚል ስያሜ ሊወለድ ቻለም።
የመጀመሪያውን ጨዋታ አዲስ አበባ ስናደርግ የሚያቀን ሰው አልነበረም።
እንግዲህ ይሄ ደርቢ የሚለውም ቃሉ ራሱ በጣም እየተጋነነ የመጣው ከ87 88 በኋላ ነው።
ስታሸንፍም በቃ የዓመቱ መጨረሻው እሱ እንደሆነ ነው የምታስበው።
10 ሰዓት ለምንጫወተው ሌሊት ይሄ ስቴዲየም ይሄ አካባቢ ሞልቷል።
ፍቅር የተማርነው ከቤተሰባችን ነው ምናምን አይልም። እኔ ፍቅርን ያወቅኩት ከቡና ደጋፊ።
ቅድሚያ ከምሰጣቸው ጥቂት ነገሮች መካከል ክለቤ አንዱ። ለዛም ነው ሳንጂዬ የኔ
ሌላ ሌላ ማን አለ ማን አለ።
እግር ኳስ ግን በደንብ ካልያዝከው የሚፈጥረው ልዩነት ደግሞ አጥፊ።
7 ሰዓት ላይ የጀመረው ኢቲቪ አራት ማዕዘን ዜና አሁንም በቀጥታ መተላለፉን እንደቀጠለ ነው። ከፍተኛ ትምህርት ተቋማት ተማሪዎቻቸውን በተለያዩ የሙያ መስኮች ብቁ አድርጎ ለማሰልጠን ከሚያደርጉት ጥረት ባሻገር ከምረቃ በኋላም በቀላሉ ወደ ስራ እንዲገቡ ከማዘጋጀት አኳያ የሚሰሩት ስራ አነስተኛ ነው ተባለ። ከተመረቁ በኋላ ወደ ስራ መግባት ባለመቻላቸው የተነሳ ለተለያዩ ችግሮች መጋለጣቸውን ወጣቶች ተናግረዋል። ይሄ ነው ዋጋቸው ተጨማሪ አለው።
አሁን ላይ በመላ ሀገሪቱ ከሚገኙ ከመንግስት ዩኒቨርሲቲዎች ብቻ በየዓመቱ ከ100,000 በላይ ተማሪዎች በተለያዩ የሙያ መስኮች ሰልጥነው ይመረቃሉ። እነዚህ ወጣቶች ታዲያ በምረቃ ማግስት ተቀጥረውም ሆነ ስራ ፈጥረው ወደ ስራ ለመግባት ስለሚቸገሩ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች ይዳረጋሉ።
በቃ ስራ በመፈለግ ጊዜ ብዙ ጊዜ ማሳልፈው ስራ በመፈለግ ነው። በቃ የኢኮኖሚ እጥረት ራሱ ያጋጥማል።
ስራ ፍለጋ በጣም ብዙ challenge ኦች አሉት። ከስሜት ሞራላዊ፣ economically በጣም ብዙ ችግሮች ያጋጥማሉ።
የትምህርት ተቋማቱ ተማሪዎቻቸውን በሚሰለጥኑበት የሙያ መስክ የሚጠበቅባቸውን እውቀትና ክህሎት በአግባቡ እንዲጨብጡ ከሚያደርጉት ጥረት በተጨማሪም ተማሪዎች ከተመረቁ በኋላ ወደ ስራ ለመግባት የሚያስችላቸውን ልዩ ስልጠና ሊሰጡ እንደሚገባም ነው ወጣቶቹ የሚናገሩት።
ከትምህርቱ ብቻ ነው focus የሚያደርጉት። ትምህርቱ የቀለም ትምህርቱን ብቻ ነው። ነገ ተማሪው ወጥቶ ምን ችግር ይገጥመዋል፣ ምን ቢሰራ ይሻላል የሚለውን ማንም ትኩረት አድርጎ እየሰራ አይደለም።
ባህር ዳር ዩኒቨርሲቲ የሚሰጣቸው የስልጠና መስኮች ከገበያ ፍላጎት ጋር የተጣጣሙ እንዲሆኑ ከሚያደርገው ጥረትን ባሻገር ተማሪዎች ከተመረቁ በኋላ ወደ ስራ ለመግባት በሚያደርጉት ጥረት የሚገጥሟቸውን ችግሮች ለመፍታት እየሰራ መሆኑን ገልጿል።
ምንም እንኳን ተማሪዎች በእውቀት፣ ክህሎትና አመለካከት ብቃት ቢኖራቸው እንኳን ራሳቸውን ግን ለገበያው ለመሸጥ የሚያስችል በእንግሊዝኛው soft skills የምንለው ይጎላቸዋል። ለምሳሌ CV writing ሊሆን ይችላል፣ mock interview ሊሆን ይችላል፣ self confidence ሊሆን ይችላል። እነዚህን የመሳሰሉትን እንዲያዳብሩ ለማድረግ፣ ከመደበኛው ትምህርት በተጨማሪ እንዲያዳብሩ ለማድረግ በእንግሊዝኛ ቋንቋ መምህራንና ከ behavioral science በስነ ልቡና ምሁራን ስልጠና እየተሰጠ ነው።
ባህር ዳር ዩኒቨርሲቲ በአንድ ዓመት ውስጥ ከሚያስመርቃቸው ተማሪዎች ውስጥ 77% የሚሆኑት ወደ ስራ መግባታቸውን በጥናት አረጋግጫለሁ ብሏል። ሆኖም ግን ትምህርት ሚኒስቴር ካስቀመጠው የ80% ግብ አንጻር አሁንም ወደ ስራ ዓለም የሚቀላቀሉ ተማሪዎች ቁጥር አነስተኛ በመሆኑ በቀጣይ በትኩረት እንደሚሰራም ተቋሙ ገልጿል።
ገበያ የሚፈልገው ፍላጎት እኛ የምናስመርቀው ልዩነት ወይም ክፍተት ካለው ያንን ክፍተት ለመድፈን ከጥናቱ ውጤት በኋላ ተመልሰን ወደ ግቢያችን እንመጣና ፕሮግራሞቻችንን፣ ኮርሶቻችንን፣ curriculum revisit እናደርጋለን፣ እንከልሳለን ማለት ነው። አዳዲስ መከፈት የሚገባቸው ከሆኑ እንዲከፈቱ ይደረጋል ማለት ነው እና በዚህ መንገድ የተማሪዎቻችንን የመቀጠር አቅም ከፍ እናደርጋለን።
ከፍተኛ የትምህርት ተቋማት የሰለጠነ የሰው ኃይል በማፍራት የተጣለባቸውን ሀገራዊ ኃላፊነት በተሟላ ሁኔታ ለመወጣት የተማሪዎቻቸውን ስራ የመፍጠር አቅም የማጎልበት ስራዎችንም በስፋት መስራት ይጠበቅባቸዋል። ለኢቲቪ ይሄነው ዋጋቸው ከባህር ዳር።
በዚሁ ርዕሰ ጉዳይ ላይ ተጨማሪ መረጃ ሊሰጡን በትምህርት ሚኒስቴር የከፍተኛ ትምህርት ውጤታማነት ማለትም delivery ኃላፊ አቶ ደሳለኝ ሳሙኤል እዚህ ስቱዲዮ ይገኛሉ። አቶ ሳሙኤል እንኳን ደህና መጡ።
እንኳን ደህና ቆዩ።
አመሰግናለሁ። እንግዲህ ዜናው ላይ ተከታትለውታል። በተለይ ከፍተኛ ትምህርት ተቋማት ተማሪዎችን ካስመረቁ በኋላ ወደ ስራ እንዲቀላቀሉ የክህሎት ስልጠና መስጠታቸው ግድ ይላል፣ ወቅቱ የሚጠይቀውም ጉዳይ ስለሆነ ማለት ነው። ግን ከዚህ አንጻር ምን ያህሎቹ ዩኒቨርሲቲዎቻችን ይህንን ስልጠና እየሰጡ ናቸው ከሚለው ሀሳብ እንጀምር።
አሁን እንግዲህ በከፍተኛ ትምህርት የሚሰጠውን የከፍተኛ ትምህርት ጥራቱንና አግባብነቱን በማረጋገጥ ተማሪዎች ከተመረቁ በኋላ ወዲያው ወደ ስራ ዓለም መሰማራት እንዲችሉ በርካታ ስትራቴጂዎች ተቀርጸው እየተተገበረ ነው የሚገኘው። በተለይ በሁለተኛው የእድገትና ትራንስፎርሜሽን እቅድ እና በትምህርትና ስልጠና አምስተኛው ፕሮግራም ተማሪዎች በተመረቁ 12 ወር ውስጥ በተመረቁበት ሙያ ስራ እንዲያገኙ 80% ተማሪዎች የሚል ነው ግብ የተጣለው።
በአንድ ዓመት
ወደዚህ ግብ ለመድረስ በመማር ማስተማሩ ሂደት መከናወን ከሚገባቸው ተግባራት አንዱ የ career service ወይም የሙያ ምክር አገልግሎት ነው እና ይህ career service በውጤታማነት ከተያዙ ሰባት ስትራቴጂዎች አንዱ ሆኖ በሁሉም ተቋማት ተማሪዎች ወደ ስራ ዓለም ከመሄዳቸው በፊት በተቋም ውስጥ እያሉ የስራው ዓለም ስነ ምግባር ምን እንደሚመስል፣ ስራን መፍጠር እንዴት እንደሚቻል፣ በቡድንም በተለይ entrepreneurship በቡድንም በግልም በሽርክና አነስተኛ ስራ ፈጥሮ መሰማራት ነው እና ስለዚያ በቂ ግንዛቤ ይዘው እንዲወጡ፣ ሁለተኛ ስራ ከኢንዱስትሪ ጋር እንዴት ይገናኛሉ የሚለውን ሁሉ ክህሎት ተላብሰው እንዲወጡ የማድረግ ስራ ነው የሚሰራው። ይህ በአሁኑ ሰዓት በሚያስመርቁ 36ቱም ዩኒቨርሲቲዎች በእቅድ ደረጃ ተይዞ በ23ቱ ዩኒቨርሲቲዎች ግን በጥሩ ሁኔታ እየተካሄደ ነው ያለው።
ይህ እንዳለ ሆኖ ግን ዩኒቨርሲቲዎቹ ተማሪዎቻቸውን ካስመረቁ በኋላ ወደ ስራ እንዲቀላቀሉ ስልጠና የሚሰጡና የማይሰጡም እንዳሉ ነው እኛ ያረጋገጥነውና ትምህርት ሚኒስቴር ዩኒቨርሲቲዎቹ ይህንን ስልጠና መስጠታቸውን በምን ያህል ደረጃ እየተከታተለ ነው የሚገኘው?
አሁን እንግዲህ ቅድም እንዳልኩ የዚህ የውጤታማነት አሰራር ስርዓት ከተዘረጋ ገና አንድ ዓመትም አልሞላውም እና በዚህ ስርዓት የያዝናቸው እቅዶች አሉ። እነኚህ ስትራቴጂዎች አንዱ career service ነው፣ የዚህ የሙያ ምክር አገልግሎት ነው።
ማለት
ተማሪዎች ገና ተቋም ውስጥ እያሉ የስራውን ዓለም እንዲተዋወቁ የማድረግ፣ የቅጥርም ሊሆን ይችላል፣ በግልም ስራ ፈጥረው ከዚያ ጋር እንዲላመዱ የማድረግ ነው። ለዚያ የሚያስፈልጉ ማኑዋሎች ተዘጋጅተው፣ የማሰልጠኛ ሞጁሎች ተዘጋጅተው ወደየተቋማቱ አሁን ደርሰዋል። ከዚህ ቀደም በነበረው ግን entrepreneurship በሚል ብቻ ነበር ስልጠና ይሰጥ የነበረው። ይህ entrepreneurship ስራ ፈጠራ ማለትም በግል፣ በቡድን ወይም በሽርክና ስራ እንዴት እንደሚፈጠር፣ የፈጠሩት ስራ ደግሞ እንዴት እንደሚመራ ተማሪዎች የሚከታተሉበት ነበር። ይህን በተለያየ መልኩ ነው። አንዳንድ ተቋማት ራሱን ችሎ እንደ ትምህርት አይነት ይሰጣሉ። አንዳንዶች ደግሞ ከምረቃ በኋላ የትውውቅ እየሰጡ የሚሄዱበት ሁኔታ ነበር። ይህን ሁኔታ ሙሉ ለሙሉ በመቀየር ዋና አንድ ስትራቴጂ ከሰባቱ ስትራቴጂዎች አንዱ ሆኖ በተቋም ውስጥ መደበኛ ቦታ ተዘጋጅቶለት መደበኛ አማካሪ ተመድቦለት ተማሪዎች የምክር አገልግሎት የሚያገኙበት job fair ኦች እየተካሄዱ ከኢንዱስትሪ ጋር የሚተዋወቁባቸው መድረኮች እንዲፈጠሩ ተደርጎ ወደ ስራ ተገብቷል። አሁን ጥሩ ደረጃ ላይ ይገኛል። እንዲያውም የ2010 ዓመተ ምህረት ምሩቃን ከግንቦት 9 እስከ 10 እዚሁ አዲስ አበባ ለመጀመሪያ ጊዜ አገር አቀፍ የስራ አውደ ርዕይ አዘጋጅተናል። አገር አቀፍ በጣም ከፍተኛ አውደ ርዕይ እያዘጋጀን ነው ያለው። ይሄ ተመራቂዎችን ከኢንዱስትሪው ጋር የማስተዋወቅና ኢንዱስትሪው ምን አይነት ሰው እንደሚፈልግ፣ ተማሪዎች ደግሞ በምን አይነት መልኩ ወደ ኢንዱስትሪው መቅረብ እንዳለባቸው የሚማማሩባቸው መድረኮች ናቸው።
ዩኒቨርሲቲዎቹ በአጠቃላይ ይሄ ጉዳይ አስፈላጊነቱን ተገንዝበው በቀጣይ ተጠናክሮ እንዲቀጥል ጠበቅ አድርገው እንዲይዙ ትምህርት ሚኒስቴር ምን እያደረገ ነው የሚገኘው የሚለውን የመጨረሻ ጥያቄ ላርግ።
አዎ፣ ይሄን ሁሉም ዩኒቨርሲቲ ይሄን በባለቤትነት የወሰደው ተግባር ነው እና በየጊዜው ትምህርት ሚኒስቴር የቅርብ ክትትል ያደርጋል። ኃላፊነትም አለባቸው። ይሄን የማድረግ ኃላፊነትም አለባቸው፣ ተጠያቂነትም አለ።
ስለዚህ እናንተ እንዲጠናከር
አንድ ተቋም ግብ 80% ተማሪዎቹ በተመረቁ 12 ወር ውስጥ በተመረቁበት ሙያ ስራ እንዲይዙ በግልም በቅጥርም ስራ እንዲይዙ ማብቃት አለበት። ተማሪዎችን ወደዚያ ለማድረስ የሚያስፈልጉ ከመማር ማስተማር ጀምሮ የስራውን ዓለም እስከ ማስተዋወቅ ድረስ ያለውን ስራ ተቋሙ ኃላፊነት ወስዶ ነው የሚያከናውነው። ስለዚህ ተጠያቂም ይሆናል። በምሩቃኑ ይመዘናል። ምን ያህል ተማሪዎቹ በተመረቁ 12 ወር ውስጥ ስራ ይዟል የሚል ይገመገማል። ያን ካላበቃ ለምን እንዳላበቃ ይጠየቅበታል።
ትምህርት ሚኒስቴር ይህን ጥያቄ ዘርግቶ ይከታተላል።
ተጀምሯል አሁን ይሄ ስራ።
መልካም። አቶ ደሳለኝ ሳሙኤል በትምህርት ሚኒስቴር የከፍተኛ ትምህርት ውጤታማነት ወይም delivery ኃላፊ፣ ለጊዜውም ለሀሳቡም በተመልካዮች ስም አመሰግናለሁ።
እኔም አመሰግናለሁ።
በአዲስ አበባ የከተማ ታክሲ የትራንስፖርት አገልግሎት ክፍያ ላይ የታሪፍ ማሻሻያ ተደረገ። የታሪፍ ማሻሻያው የሚኒባስ ታክሲዎችን፣ ሃይገርና ቅጥቅጥ መካከለኛ አውቶቡሶችን የሚመለከት ሲሆን አንበሳ፣ ሸገርና አሊያንስ የከተማ አውቶቡሶች አገልግሎቱ አይመለከታቸውም። በዚሁ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሙባረክ ሙሐመድ በቀጥታ መስመራችን ላይ ነው የሚገኘው። ሙባረክ እንደምን ውለሃል? ዛሬ በተሰጠው መግለጫ ላይ የትራንስፖርት ታሪፍ ማሻሻያው ምን መልክ ነበረው ከሚለው ሀሳብ እንነሳ።
እንደምን ውለሃል ተመስገን። እንግዲህ በዛሬው ዕለት የአዲስ አበባ ከተማ ትራንስፖርት ባለስልጣን በሰጠው መግለጫ በከተማዋ በከፍተኛ ደረጃ ከሚስተዋሉ ችግሮች ውስጥ አንዱ የትራንስፖርት ችግር እንደሆነ ተነስቷል። በዚህም እንግዲህ እስካሁን በከተማዋ የ5.6 ሚሊየን የትራንስፖርት ፍላጎት እንዳለና እስካሁንም የከተማዋ አስተዳደር እንዲሁም በአጠቃላይ ከተማ ውስጥ መሟላት የተቻለ የትራንስፖርት ፍላጎት 3 ሚሊየን እንደሆነ ተነስቷል። ይህንንም በዋናነት ለመፍታት የከተማው አስተዳደር የተለያዩ እርምጃዎችን እየወሰደ እንደሚገኝም ነው የተነሳው። በተለይም ወደ 850 ትልልቅ አውቶቡሶችን ገዝቶ ወደ ሀገር የማስገባት ስራ እየተሰራ እንደሆነ ነው የተነሳው። እስካሁንም እንግዲህ የተለያዩ ባሶች በተለያየ ደረጃ ያሉ አውቶቡሶች ገብተው አገልግሎት እየሰጡ እንደሆነ ነው የተነሳው። በተለይም ለትምህርት ቤት አገልግሎት፣ ለተማሪዎች አገልግሎት የሚውሉ አውቶቡሶች ገብተው እየተሰጠ ነው የሚገኘው። ሌላው እንግዲህ በከተማዋ ከትራንስፖርት ጋር ተያይዞ የሚነሳው ችግር በታሪፍ ጋር ተያይዞ የሚነሳው ችግር ነው። ታሪፍ ተሳፋሪዎች የታሪፍ ጭማሪ እየተደረገብን ነው የሚል ቅሬታ ያቀርባሉ። አሽከርካሪዎችና ባለሀብቶች ደግሞ የታሪፍ አሁን በስራ ላይ ያለው ታሪፍ ከአጠቃላይ ገበያው ጋር ሲነጻጸር እጅግ በጣም ዝቅተኛ ነውና ሊሻሻል ይገባል የሚሉ ቅሬታዎችን ሲያቀርቡ ነው የቆዩት። እናም በአጠቃላይ አሁን በሀገሪቱ ውስጥ ያለውን የገበያ ሁኔታ እንዲሁም ከውጭ ምንዛሬ ጋር ተያይዞ የጭማሪ የተስተዋለባቸውን የመኪና ወይም የትራንስፖርት የተሽከርካሪ መለዋወጫዎችንም ታሳቢ ያደረገ የታሪፍ ማሻሻያ እንደተደረገ ነው የተነሳው። ከዚህ በፊት እንግዲህ ከ2003 ዓ.ም ጀምሮ በነገራችን ላይ በከተማዋ ስር ነቀል የሆነ መሰረታዊ የሆነ የታሪፍ ማሻሻያ እስካሁን አልተደረገም። እናም አሁን የታሪፍ ማሻሻያው ነው የተደረገው። ከዚህ በፊት እንግዲህ እንደምታወቀው የነዳጅ ጭማሪን ተከትሎ ነው የታሪፍ ማሻሻያዎች የሚደረጉት። ለአብነት ያህል እንግዲህ በዛሬው ዕለት ይፋ ከተደረገው እንዲሁም አርብ ዕለት ነው ተግባራዊ የሚደረገው የታሪፍ ማሻሻያ። ከሃይገር አውቶቡሶች ስንነሳ በዋናነት እስከ 8 ኪሎ ሜትር ድረስ በዋና በነበረበት ነው የሚቀጥለው 2 ብር ከ50 ሳንቲም። ከ8 እስከ 12 ኪሎ ሜትር ድረስ ወደ 3 ከ50 ነው ከፍ ያለው። ከ12 እስከ 16 ኪሎ ሜትር ድረስ ደግሞ ወደ 4 ከ75 ሳንቲም ነው ከፍ ያለው። በአጠቃላይ እስከ 28 ኪሎ ሜትር በሃይገር 8 ከ25 ሳንቲም ነው ዛሬ ማሻሻያ የተደረገው ማለት ነው።
ወደ ሚኒባስ ታክሲዎች ስንመጣ በመነሻቸው እንደነበረበት ነው የሚቀጥለው። 2 ብር ከ50፣ 2.5 ኪሎ ሜትር በ1 ብር ከ50 በነበረበት ነው የሚቀጥለው። እስከ 30 ኪሎ ሜትር ድረስ ነው እንግዲህ አዲስ አበባ ከተማ በታክሲ የሚሸፈነው። 18 ብር ነው የመጨረሻው ጣሪያ ማለት ነው። እንግዲህ ከ2.5 ኪሎ ሜትር ጀምረን ወደ 5 ኪሎ ሜትር ድረስ ስንመጣ 3 ብር ነው የምናገኘው። ወደ 7.5 ኪሎ ሜትር ድረስ ስንሄድ ወደ 6 ብር ነው፣ 4 ከ50 ነው የምናገኘው። እስከ 10 ኪሎ ሜትር ድረስ ደግሞ 6 ብር ነው የምናገኘው ማለት ነው። በአጠቃላይ እንግዲህ ዛሬ በአርብ ዕለት ተግባራዊ በሚሆነው የታሪፍ ማሻሻያ መነሻው ብር ከ50 መድረሻው ደግሞ 18 ብር ሆኗል። 2.5 ኪሎ ሜትር እስከ 30 ኪሎ ሜትር ነው ማለት ነው የታክሲ ትራንስፖርት ታሪፍ ማሻሻያው። ቅድም እንደጠቀስኩት የሃይገር አውቶቡሶች ላይም የታሪፍ ማሻሻያ ተደርጓል። ቅድም አንተም በዜናው ላይ ለመጥቀስ እንደሞከርከው ይህ ማሻሻያ የአንበሳ አውቶቡስ፣ ሸገር አውቶቡስንና እንዲሁም የአሊያንስ ትራንስፖርት ባሶችን ወይም አውቶቡሶችን አይመለከትም ማለት ነው።
መልካም ሙባረክ። በነገራችን ላይ እነዚህ የተጠቀሱትን የማይመለከትበት ምክንያት ተጠቅሷል።
እንግዲህ እነዚህ በዋናነት የትራንስፖርት አገልግሎትን በአሁኑ ሰዓት በስፋት እየሰጡ የሚገኙት 76.5% የሚሆነውን የከተማዋን ትራንስፖርት እየሰጠ የሚገኙ ታክሲዎች ናቸው። ታክሲ ቁጥር 1፣ ቁጥር 3፣ ኮድ 1፣ ኮድ 3 እና እንዲሁም በዚህ ሂደት ውስጥ ያሉ አጋዥ ተብለው የተለጠፈላቸው ታክሲዎች አሉና እነዚህ ናቸው በዋናነት የትራንስፖርት አገልግሎቱን በከተማ ውስጥ እየሰጡ የሚገኙትና በአጠቃላይ የከተማው አስተዳደር እነዚህን በትንንሽ ታክሲዎችን የሚኒባስ ታክሲዎች የሚደረገው የትራንስፖርት እንቅስቃሴን በሂደት ወደ አውቶቡሶች የማሸጋገር፣ ወደ ህዝብ ትራንስፖርት፣ ትልልቅ የህዝብ ትራንስፖርት የማሸጋገር እቅድ ነው ያለውና በዋናነት አሁንም ትልልቅ የህዝብ ማዘውተሪያዎች የሚገኙባቸው ቦታዎች በተለይም የጋራ መኖሪያ ቤት ስፍራዎች ላይ የአውቶቡሶችን በስፋት የማሰማራት ስራ እንደሚሰራና ዋናው ግን 76.5% የሚሆነው የከተማዋ ትራንስፖርት በእነዚህ የሚኒባስ ታክሲዎች የሚሸፈን እንደመሆኑ መጠን በዋናነት እነዚህ ደግሞ ባለቤትነታቸው የግል ባለቤት ናቸውና የግል ዘርፉንም ለማበረታታት ነው በነገራችን ላይ ይህ የታሪፍ ማሻሻያ ያስፈለገውና እንግዲህ እንደሚታወቀው በትልልቅ ባሶቹ ላይ ያለው ባለቤትነት በመንግስት ነው እስካሁን ያለውና ያ በድጎማ የሚሆን ሆኖ ግን ይህ በዋናነት የባለሀብቶችን ተሳትፎ ለማበረታታት እንዲሁም አሁን ያለውን የገበያ ሁኔታ ታሳቢ ተደርጎ ነው ይህ የታሪፍ ማሻሻያ የተደረገው።
አመሰግናለሁ ሙባረክ።
አመሰግናለሁ እኔም።
አሁን በአገሪቱ እየተስተዋለ ያለውን የኃይል መቆራረጥ ችግር ለመፍታት እንዲያግዝ በምክትል ስራ አስፈጻሚ ማዕረግ በየክልሎችና በሁለቱ ከተማ አስተዳደሮች የኤሌክትሪክ ኃይል አገልግሎት ቢሮ መቋቋሙ ተገለጸ። ከዚህ ቀደም አዲስ አበባ ብቻ በነበረው ዋናው መስሪያ ቤት ይሰራ የነበረው ስራ ያልተማከለና ከፍተኛ የስራ ጫና የነበረበት በመሆኑ በአገልግሎት አሰጣጥ አሉታዊ ጫና ሲያሳድር መቆየቱ ዛሬ የውሃ መስኖና ኤሌክትሪክ ሚኒስቴርና የኢትዮጵያ ኤሌክትሪክ አገልግሎት ቦርድ በሰጠው መግለጫ አዲስ የተቋቋሙት 11 ቢሮዎች ዋና ኃላፊነት ወስደው የጥገናና ሌሎች ስራዎችን ይሰራሉ። ተጠሪነታቸውም ለክልሉ ርዕሰ መስተዳድርና እንደዚሁም ደግሞ ለዋና ስራ አስፈጻሚው ይሆናል ነው የተባለው። ከዚሁ ዜና ጋር በተያያዘ ታዲያ ተጨማሪ መረጃ ደርሰን ጉዳዩን የተከታተለው ሪፖርተራችን ዮሐንስ ፍስሐ ስቱዲዮ ደርሷል። ከሱ ጋር ቆይታ አድርጋለሁኝ። እንኳን ደህና መጣ ዮሐንስ።
እንኳን ሰላም ቆየኝ ተመስገን።
ይህ አዲሱ አደረጃጀት እንግዲህ በዜናው ላይ እንደተገለጸው ሁሉም ክልሎችና ሁለቱ ከተማ አስተዳደሮች በየራሳቸው እንዲሰሩት በማዕከል ደረጃ የኢትዮጵያ ኤሌክትሪክ አገልግሎት አለ። እንደገና ክልሎቹ ለየርዕሰ መስተዳድሮቻቸውና ለዋናው ማዕከል ሪፖርት ማድረግ አለባቸው።
እና ለዋና ስራ አስፈጻሚ።
ይህ አደረጃጀት አጠቃላይ በምን የተነሳ ሊፈጠር ቻለ? አደረጃጀቱ ላይ የተነሱ ነጥቦች ምንድን ናቸው የሚለውን ጠቅላላ ሀሳብ እናንሳ።
አመሰግናለሁ ተመስገን። እንግዲህ ወደ መግለጫው ከመሄዴ በፊት አሁን በሀገሪቱ ከቅርብ ጊዜ ወዲህ ከፍተኛ የሚባል የኃይል መቆራረጥ አለ። የአቅርቦት ሳይሆን የመቆራረጥ ከፍተኛ ችግር እየተስተዋለ መጥቷል። በአዲስ አበባ ከተማ እንኳን አሁን የሚስተዋል ነው ያለው የኃይል መቆራረጥ። እንግዲህ ዛሬ በመግለጫው ለዚህ ለኃይል መቆራረጥ ዋና ችግሮች የተባሉትም እንግዲህ ተጠቅሰዋል። በዋናነት ለኃይል መቆራረጡ እንደ ግንባር ቀደም ችግሮች ተብሎ የተጠቀሰው እንግዲህ ከዚህ ቀደም በሀገሪቱ የተዘረጉት መስመሮች በጣም እድሜ ጠገብ ናቸው። መስመሮቹም ሽቦዎቹም የሚሆኑ ፖሎቹ በጣም ብዙ ጊዜ ከመቆየታቸው የተነሳ በተለያየ አጋጣሚ አደጋ እየደረሰባቸው የኃይል መቆራረጥ እንዲከሰት በዝናብ በንፋስ በተለያዩ ችግሮች ጥገና እስኪያገኙ ድረስ ብዙ ጊዜ ከመቆየታቸው የተነሳ በቀላሉም እንግዲህ ጉዳት እየደረሰባቸው ለኃይል መቆራረጥ ችግር አንዱ መንስኤ የሆኑ መጥቷል።
በዝናብ በንፋስ ሁሉ contact የማድረግና የማቋረጥ ነገሮች ነበሩ።
ከዛ በላይ ደግሞ መስመሮቹ አሁን ያለውን ኃይል የመሸከም አቅም የላቸውም። እንደሚታወቀው አሁን እስከ 250 400 ኪሎ ቮልት ድረስ እየመጣ ነው አዳዲሶቹ መስመሮች እና ድሮ የነበሩት ግን በጣም ትንንሽ ኪሎ ቮልት የሚሸከሙ በመሆናቸው እንግዲህ አሁን ያለውን ኃይል እንኳን ወደ እነዛ መስመሮች ማስተላለፍ አልተቻለም እና ይህም ሌላው ችግር ነው። አጠቃላይ የአገልግሎቱ ደግሞ ዘመናዊ አለመሆን፣ አሁን ለምሳሌ በኦሮሚያ ክልል አንድ አካባቢ ላይ የፖሎች ወይም የመስመር ችግር ቢገጥም ያንን በዘመናዊ ቴክኖሎጂ ፈልጎ የቱ ጋር ነው ችግሩ የተፈጠረው የሚለውን ነገር በዘመናዊ ቴክኖሎጂ አሁን ፈልጎ አለማግኘት መቻሉ ከዚህ ከአዲስ አበባ የሰው ኃይል ተጓጉዞ ያንን ችግር ለመፍታት የሚደረገው ሂደት ራሱ አሰልቺና በጣም ጊዜ የሚወስድ በመሆኑ ይሄም ደግሞ ከቅርበትም አንጻር ቴክኖሎጂ ቢኖር የት አካባቢ ነው ችግሩ የተፈጠረው የሚለውን በዘመናዊ ቴክኖሎጂ ቀድሞ መለየት ቢቻል ኑሮ የሚደርሰውን የኃይልም የጉልበትም ብክነት ማስቀረት ይቻል ነበር። እነኝህ እንግዲህ እና ሌሎች መሰል ችግሮች አሁን በሀገሪቱ የሚስተዋለውን የኃይል መቆራረጥ ችግር እንግዲህ ሊያባብሱት ችሏል። የዛሬውን መግለጫ በዋናነት ግን እነኝህን ችግሮች እንዴት ይፈቱ፣ አሁን ያለው የኃይል አቅርቦት በሚገባ መጠን ወደ ተለያዩ የሀገሪቱ ክፍሎች በማዳረስ ትክክለኛ ወይም ጤናማ የሆነ የኃይል አጠቃቀም እንዴት መኖር ይቻላል በሚለው ዙሪያ ላይ ነው። እንግዲህ ቅድም እንደጠቀስከው የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለና የኢትዮጵያ ኤሌክትሪክ ኃይል የኢትዮጵያ ኤሌክትሪክ አገልግሎት የቦርድ ሰብሳቢ የሆኑት ዶክተር ኢንጂነር ጌታሁን መኩሪያ በጋራ ዛሬ መግለጫ የሰጡት። እንግዲህ በመግለጫውም በዋናነት የተነሳው እንዴት ዘርፉ ማዘመን ይቻላል፣ በዘርፉ አሁን የሚስተዋሉ ችግሮችንስ እንዴት ነው መቅረፍ የሚቻለው የሚለው ነው። ቀደም ብለን እንደጠቀስከው እንግዲህ ዋና የዚህ ሁሉ ችግር መንስኤ የሆነው ደግሞ አንዱ ያልተማከለ ነው አሰራሩ። እንደሚታወቀው ፒያሳ ያለው የኢትዮጵያ ኤሌክትሪክ አገልግሎት ዋና መስሪያ ቤት ነው እንግዲህ ሁሉንም ስራ በዋናነት ይዞ የሚንቀሳቀሰው የሀገሪቱን አጠቃላይ እንግዲህ በጣም ብዙ ሰፊ ነች ሀገሪቱ። ይህንን ሁሉ በአንድ መስሪያ ቤት ነው እስካሁን እየተሰራ ያለውና ያልተማከለ በመሆኑ የስራ ጫና ተቋሙ ላይ እንዲደርስና በኤሌክትሪክ አገልግሎቱ ላይ ያለውን አሰራር አፋጣኝ ምላሽ እንዲያገኝና ውስብስብ እንዲሆን አድርጎታል። ይህም እንግዲህ አሰራር እንዲቀርና ያልተማከለ እንዲሆን በክልሎች ደረጃና በሁለቱ ከተማ አስተዳደሮች ቢሮ ተቋቁሞ ቢሮዎቹ ደግሞ ለቢሮነት ብቻ ሳይሆን ሁሉንም ነገር ኃላፊነት ወስደው በቢሮ ደረጃ የሰው ኃይል፣ የግዢና የንብረት አስተዳደርና እንዲሁም የጥገና ሁሉ ኃላፊነት ወስደው እንዲሰሩና ተጠሪነታቸውም ቅድም አንተ እንደጠቀስከው ለክልሉ ርዕሰ መስተዳድርና በቀጥታ እዚህ አዲስ አበባ ላለው ዋናው ስራ አስፈጻሚ እንዲሆን ነው የተደረገው። ይህም እንግዲህ በመግለጫው ላይ የቦርድ ሰብሳቢው ዶክተር ኢንጂነር ጌታሁን መኩሪያ ሲገልጹ እንደነበረው አገልግሎቱን ለማዘመን በጣም ትልቅ አስተዋጽኦ ነው ያለው። አሁን ለምሳሌ ከዚህ ቀደም የነበረው የተለያዩ አካባቢዎች አሁን አደጋ ይደርሳሉ ወይም በተለያየ ምክንያት ኤሌክትሪክ ሊቋረጥ ይችላል። ይህንን ለመፍታት የሚቻለው ክልሎች ወደ ዋናው መስሪያ ቤት ደውሎ ከዋናው መስሪያ ቤት ባለሙያዎች ተልከው ነው የሚሰራውና ይህንን ያስቀራል። እዛው ክልሉ ሁሉንም ኃላፊነት ወስዶ ራሱን ባለሙያዎችን ይኖሩታል። አሁን ዛሬ እንግዲህ ሙሉ በሙሉ ወደ ስራ ገብቷል። በቦርዱ የጸደቁ የስራ ኃላፊዎችም ተሾመዋል። በምክትል ስራ አስፈጻሚ ማዕረግ ሁሉም የዘጠኙ ክልሎችና ሁለቱ መስተዳደሮች ላይ ኃላፊ ተሾመዋል። በቦርድ የጸደቀ ኃላፊ ሹመት ጸድቋል። ይህም ከዛሬ ጀምሮ እንግዲህ ስራው ይፋ እንደሚሆን ነው እንግዲህ የተገለጸው። ከዛ ውጪ ከኃላፊዎች እንትን የቢሮዎቹን ወደ ክልሎች ከማውረድ ባለፈ አጠቃላይ ሲስተሙን ወይም ስርዓቱን ማዘመን ደግሞ ሌላው ትኩረት ነው። የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ እንደገለጹት አጠቃላይ ስርዓቱን የማዘመን ስራ ደግሞ አሁን በዋናነት ከዓለም ባንክ በተገኘ የገንዘብ ድጋፍ እየተሰራ መሆኑን የስምንት ከተሞች የሚባል አሁን ያለውን መስመር እንደገና በዘመናዊነት የመተካት ስራም እየተሰራ መሆኑን፣ አዲስ አበባም የዚህ አንዱ አካል ነች። ሐዋሳ ያለው አንዱ የዚህ የስምንት ከተሞች አንዱ አካል የሆነው የሐዋሳ እንደገና የ rehabilitation የሚባል ወይም የድሮ የነበሩትን መስመሮች እንደገና ወደ አዲስ የመስራት ስራውም እንግዲህ እየተካሄደ ነው። ከዚህም በላይ ደግሞ ሲስተሙን አጠቃላይ ስርዓቱን ደግሞ የማዘመንና በዘመናዊ መልኩ የመቆጣጠርና የመከታተል ሂደቱም በዛው ልክ እንደሚቀጥል ነው በመግለጫ።
አመሰግናለሁ ዮሐንስ።
አመሰግናለሁ ተመስገን።
በአዲስ አበባ ከተማ የመጤ ባህሎችና ጎጂ ልማዳዊ ድርጊቶች ከጊዜ ወደ ጊዜ የተስፋፉ በመምጣታቸው የተነሳ በከተማዋ ማህበራዊ፣ ፖለቲካዊና እንደዚሁም ደግሞ ኢኮኖሚያዊ እንቅስቃሴዎች ላይ አሉታዊ ተጽዕኖ እየጨመረ መምጣቱ ተገልጿል። በችግሩ ዙሪያ ወላጆች፣ የሃይማኖት ተቋማት፣ የከተማ አስተዳደሩና ትምህርት ቤቶች በጋራ ሊሰሩ እንደሚገባም ነው የተጠቆመው። በዚህ ጉዳይ ላይ ዝርዝሩን ያዘጋጀችው ሀምራዊት ብርሃኑ ናት።
የመጤ ባህሎችና ጎጂ ልማዳዊ ድርጊቶች በአዲስ አበባ ከተማ ከጊዜ ወደ ጊዜ እየተስፋፉ በመምጣታቸው ምክንያት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ እንቅስቃሴዎች ላይ አሉታዊ ተጽዕኖ እየተባባሰ መምጣቱን የሚያመላክት ጥናታዊ ጽሑፍ በአዲስ አበባ ከተማ ባህልና ቱሪዝም ቢሮ ለውይይት ቀርቧል።
በምክክር መድረኩ ተሳታፊዎች እንደገለጹት የመጤ ባህሎችና ጎጂ ልማዳዊ ድርጊቶች ከጊዜ ወደ ጊዜ እየተባባሱ መምጣታቸው ለሰብአዊ መብት ጥሰቶች፣ ለሞራል ውድቀት፣ ለትራፊክ አደጋዎችና ሌሎች ህገወጥ ተግባራት በከተማዋ እየተበራከቱ መምጣታቸውን ነው።
መምህር ሁለተኛ አባት ነው፣ ሁለተኛ እናት ነው። በግልጽ ለወላጆች ተነግረው ልጆቻችን ከማምለጣቸው በፊት ጥሩ ኢትዮጵያዊ ስብዕና፣ እናት አባቱ መምህሩን የማያከብር ትውልድ እንዴት ለሀገሩ ይሆናል ብለን እናስባለን?
አራቱም አቅጣጫ በሩ ክፍት ነው። ሌሎች ሀገራት እኮ ህንድ፣ ቻይና፣ ጃፓን የሚመጡ ቱሪስቶቻቸውን background ያጠናሉ። እኛ አራቱንም አቅጣጫ ከፍተነዋል። ምን ይዘው እንደሚመጡ ምን ይዘው እንደሚሄዱ አናውቅም።
የኛው ልጆች ናቸው። ወርደን በየቤተ እምነታችን መስራት አለብን። ሁሉም የሃይማኖት መሪዎች አልተሰራም። መንግስትም ላይ ከፍተኛ የህግ መላላት አለ።
የአዲስ አበባ ከተማ አስተዳደር ባህልና ቱሪዝም ቢሮ ኃላፊ አቶ ገብረ ጻዲቅ አጎስ የመጤ ባህሎች ከጊዜ ወደ ጊዜ መስፋፋት የሚመለከታቸው ባለድርሻ አካላት በቅንጅት መስራት ባለመቻላቸው ዋነኛ ምክንያት መሆኑን ገልጸዋል።
በጥናቱ ላይ ያየናቸው ችግሮች ወደ ተጨባጭ መፍትሄ መግባት እንድንችል የመጀመሪያው ማስተካከልና ማጠናከር ያለብን ጉዳይ የቅንጅት ጉዳይ ነው። ጉዳዩ ሁሉም የሚመለከተው ባለድርሻ አካል ከወላጅ ጀምሮ የተለያዩ ተቋማት፣ የሃይማኖት ተቋማት እንበላቸው፣ መንግስታዊ ተቋማት የጉዳዩ አሳሳቢነት ግንዛቤ ወስደው ማድረግ የሚችሉትን ሁሉ የማድረግ እንቅስቃሴ ውስጥ ካልገቡ ያለንበት ሁኔታ አሳሳቢ ነው።
የአዲስ አበባ ከተማ አስተዳደር ከንቲባ ድሪባ ኩማ በበኩላቸው ችግሩን ለመቅረፍ ስራዎች መጀመር ያለባቸው ከወላጆች፣ ከትምህርት ቤቶች፣ በሃይማኖት አባቶችና በሚዲያ አካላት በትኩረት ከተሰራ ችግሩን መቅረፍ እንደሚቻል ነው ያስገነዘቡት።
የሚዲያ፣ የሃይማኖት ተቋማት፣ ሲቪክ ተቋማትና ምክር ቤቶች በዚህ ላይ ትልቅ ሚና መጫወት ይችላሉ የሚል አለኝ። ምክንያቱም አዲስ አበባ ብዙ የተደራጁ ተቋሞች አሏቸው። ዋናው አንድ የህብረተሰብን ጥቅም የፖለቲካ ይሆን ማህበራዊ፣ ኢኮኖሚያዊ ጥቅም ለማስከበር የተደራጀ አንድ ተቋም ካለ ዋናው የትኩረት area እዚህ ላይ ነው መሆን ያለበት። የሃይማኖትም ትውልድን ከማዳን በላይ ትልቅ ስራ የለም። ይሄን ጥፋት ከማስቀረት በላይ ትልቅ ተልዕኮ ሊኖር አይችልም። ስለዚህ ወደዚህ እንዲገቡ ግፊት ማድረግ ያስፈልጋል። እንደተባለው ሚዲያዎቻችንም ላይ ቁጥጥር ማድረግ ያስፈልጋል። ምንድን ነው ሚዲያ ማስተላለፍ የሌለበት? ምንድን ነው ማስተላለፍ ያለበት? የህዝብ ላይ መጥፎ አመለካከትን የሚፈጥሩ፣ ባህላችንን የሚሸረሽሩ፣ እሴቶቻችንን የሚሸረሽሩ ነገሮች ሚዲያ እንዳያስተላልፍ መንግስትም የራሱን ሚና መጫወት ይኖርበታል።
በምክክር መድረኩ ላይም የተሳተፉት የምክር ቤቱ አባላትና የሃይማኖት አባቶች መሆናቸውን ጨምሮ የዘገበው የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ነው።
በተሻሻለው የሰራተኛ ሕግ መሰረት ማንኛውም የመንግስት መስሪያ ቤት ሴት የመንግስት ሰራተኞቻቸው ህጻናት ልጆቻቸውን የሚንከባከቡባቸው የህጻናት ማቆያ ቦታዎችን ማቋቋም እንዳለባቸው ያስገድዳል። ይሁንና ይህ በአብዛኛዎቹ ማለት ይቻላል የመንግስት መስሪያ ቤቶች ተግባራዊ አልተደረገም። በተቋማት ውስጥ ማቆያ ለማቋቋም ቁርጠኝነቱ ካለ ከፍተኛ ወጪን እንደማይጠይቅ ነው በየተቋሞቻቸው የህጻናት ማቆያ ያቋቋሙ የግል ተቋማት የሚገልጹት። ዝርዝሩን ከመቅደስ ጥላሁን።
በሜድሮክ ቴክኖሎጂ ግሩፕ ውስጥ የማርኬቲንግ ሰራተኛ ለሆነችው ወይዘሮ መቤት ዘውገ እናትነት ከስራ ገበታዋ እንድትቀርም ሆነ የስራ ብቃቷ እንዲቀንስ አላደረጋትም። የ3 ወራት የወሊድ ፈቃዷን ጨርሳ ወደ ስራዋ የተመለሰችው እስከ 6 ወራት የእናት ጡት ወተት ብቻ የሚያስፈልገውን ህፃን ልጇን ይዛ ነበር።
6 ወር ድረስ ያለምንም ተጨማሪ ምግብ ነው የጠባው። ከዛ እስከ 2 ዓመት አጥብቻለሁ። አሁን 2 ዓመት ስላለፈው already ጡት አቁሟል።
የሚድሮክ ቴክኖሎጂ ግሩፕ ሴት ሰራተኞችን ምርታማ ሆነው ስራቸውን በተረጋጋ መንፈስ እንዲሰሩ ለማስቻል በተቋሙ ውስጥ ባዘጋጀው የመቻሬ ህጻናት ማቆያ አሁንም ቢሆን በቀን አራት ጊዜ ለተወሰኑ ደቂቃዎች በቅርበት ልጇን የመመገብና የመከታተል እድል አላት።
አንደኛ እረፍት ነው። ልጅሽን እዚህ ያስቀምጠሽ አይንሽ ስር ራስሽ እየተከታተልሽ ራስሽ እየመገብሽ ስራሽን መስራት እረፍት ነው። ሁለተኛ ነገር ደግሞ ሙሉ አቅምሽን ስራሽ ላይ እንድታውይ ያደርጋል።
በዚህ ተቋም ውስጥ በተመቻቸው የህጻናት ማቆያ ስፍራ ተጠቃሚ ከሆኑ እናቶች መካከል የ4 ወር ልጇን ስታጠባ ያገኘናት ወይዘሮ የሺ የህጻናት ማቆያ ስፍራው በምትሰራበት ቦታ ባይኖር አድርጋ ልትመጣ እንደምትችል ጠየቅናት።
ከባድ ነው፣ ማሰብ አልችልም። ማለት አላቅም፣ ስራ የማቆም ነው የሚመስለኝ።
በተሻሻለው የመንግስት ሰራተኞች አዋጅ ቁጥር 1064/2010 መሰረት ማንኛውም የመንግስት መስሪያ ቤት ሴት የመንግስት ሰራተኞቻቸውን ህጻናት ልጆቻቸውን የሚንከባከቡባቸው የህጻናት ማቆያ ማቋቋም እንዳለበት ያስገድዳል። ይሁን እንጂ ይህ በአብዛኞቹ የመንግስት መስሪያ ቤቶች ላይ ተግባራዊ ሲደረግ አይታይም። በተቋማት ውስጥ የህጻናት ማቆያን ለማዘጋጀት ቁርጠኝነቱ ካለ ከፍተኛ መዋዕለ ነዋይን እንደማይጠይቅ ነው የሚድሮክ ቴክኖሎጂ ግሩፕ የሚገልጸው።
ኢንቨስትመንቱ የሚጠይቀው ምንድን ነው? ፍቅርና ቀናነትን ብቻ ነው። በትንሽ ወጪ ምን ያክል ትልቅ ነገር መስራት እንደሚቻል ማሳያ እንዲሆን ታስቦ ነው የተሰራው። ሞግዚቶች አልቀጠርንም። እናቶች ራሳቸውን ነው የሚያገለግሉት። እነዛ 36 ህጻናቶች 33 እናት በተራ በተራ አሏቸው ማለት ነው።
ተቋሙ በዚህ በአነስተኛ ወጪ ባዘጋጀው የህጻናት ማቆያ የሴት ሰራተኞቹን ሙሉ አቅም መጠቀም መቻሉንም ገልጿል።
ሀገራችን ማደግ አለበት። ሴቶች ስራቸውን ትተው መቅረት የለባቸውም ቤታቸው። ይሄ ግን ካለ፣ አጠገባቸው አካባቢያቸው ካለ ብዙ ሰራተኞች የስራ እድሉን እየሰሩ ሀገራቸውንም ጭምር ማሳደግ ይችላሉ ብዬ አስባለሁ።
የህፃናቱ ማቆያ ወይም daycare በሁሉም መስሪያ ቤቶች ተግባራዊ ለማድረግ የተለያዩ ስራዎች እየተከናወኑ መሆኑን፣ ለውጤታማነቱም የሁሉም አካላት ርብርብ እንደሚጠይቅ የጤና ይስጥልኝ ኢትዮጵያ እንግዳችን የነበሩት በፐብሊክ ሰርቪስና የሰው ሀብት ልማት ሚኒስቴር የአደረጃጀት የስራ ምዘናና የክፍያ ጥናት ቢሮ ኃላፊ አቶ መብራቱ ካሳ ተናግረዋል።
በወሊድ ምክንያት ስራቸውን ጭምር የሚያቋርጡ በርካታ ሴቶች አሉ። ውጤታማ መሆን እየቻሉ ትልቅ የኃላፊነት ቦታ ላይ ልጆቻቸው ለመንከባከብ፣ ለማጥባት ሲሉ ስራ የሚለቁ ጭምር አሉ። ስለዚህ ሴቶችን ውጤታማ እናደርግ ካለን፣ ሴቶች የህብረተሰብ ግማሽ ክፍሎች ናቸው ካለን፣ እነሱን ውጤታማ ለማድረግ የሁሉም ድርሻ ከፍተኛ ነው ብዬ ነው የማስበው። ትልቁ ነገር ቅንነት ነው። በአመለካከት ደረጃ በቅንነት መቀበል፣ ውጤታማ እንዲሆኑ ደግሞ መደገፍ ያስፈልጋል።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ለዓለም ብልጽግና አስተዋጽኦ እያበረከተ ያለውን የሰላም ማስከበር ተልዕኮ ለማጠናከር ሁሉም ርብርብ እንዲያደርግ ጥሪ ያቀረቡ። የተባበሩት መንግስታት ድርጅት እንደሚተረጉመው ሰላም ማስከበር ማለት ከግጭትና ብጥብጥ እያገገመች ያለችን ሀገር ዘላቂ ሰላም እንድታረጋግጥ ሁኔታዎችን ማመቻቸት ነው። አሁን ላይ በዓለም ዙሪያ ከሚገኙ 14 የሰላም ማስከበር ተልዕኮች ውስጥ ትልልቅ የሚባሉት አምስቱ በአፍሪካ ነው የሚገኙት። በእነዚህ ተልዕኮች ታዲያ ኢትዮጵያ ከፍተኛ አስተዋጽኦ እያበረከተች ነው። ሰለሞን ገዳ።
በደቡብ ሱዳን የተሰማራው የተባበሩት መንግስታት ድርጅት የሰላም አስከባሪ ተልዕኮ ውስጥ የሚሳተፈውን የኢትዮጵያ ሻለቃ ጦር በምክትልነት የሚመሩት ሻለቃ ገብረ ሕይወት ገብሩ ደቡብ ሱዳን ወደ ቀደመ ስፍራዋ እንድትመለስ ያላቸውን ተስፋ ለተባበሩት መንግስታት ድርጅት ቴሌቪዥን ተናግረዋል።
ሰው ደሳለን ያለን ምኞት በሰላምና በፍቅር ተፋቅሮ ህብረተሰባቸውን በሚገባ አስተዳድሮ በሚገባ ወደ ሰላሙ መልሶ እድገታቸው እንዲያድጉ ነው የምፈልገው። መጀመሪያ እድገት እንደነበራቸው አሁንም ወደ እድገታቸው ቢቀጥሉ ነው ጦርነት ቢያቋርጡ ምኞቴ ነው።
ኢትዮጵያ ደቡብ ሱዳንን ጨምሮ በተለያዩ ዓለም ክፍሎች በርካታ የሰላም አስከባሪዎችን በመላክ ቀዳሚዋ ሀገር ናት። አሁን ላይ 1500 በላይ ኢትዮጵያውያን በደቡብ ሱዳን ሰላም እንዲመጣ አስተዋጽኦ እያበረከቱ ሲሆን ተጨማሪ 7000 ሰላም አስከባሪዎች ደግሞ በዳርፉርና በአብዬ ግዛት ተሰማርተዋል። ኢትዮጵያን ጨምሮ በርካታ ሀገራት እየተሳተፉበት ያሉት ዓለም አቀፉ የሰላም ማስከበር ተልዕኮ አሁን ላይ 70 ዘመን ተሻግሯል። የተባበሩት መንግስታት ድርጅት እንደሚለው ባለፉት 7 አስርት ዓመታት ከ1 ሚሊዮን በላይ ሰላም አስከባሪዎች በዓለም ዙሪያ የሌሎችን ሰላም ለማስጠበቅ ተሰልፈዋል። በዚህ ውስጥ ታዲያ በርካቶች የአካልና የሕይወት መስዋዕትነት ከፍለዋል። በየዓመቱ ግንቦት 21 የሚታሰበው ዓለም አቀፉ የሰላም ማስከበር ቀን ሲታሰብ ታዲያ በሁሉም ደረጃ ያሉ አዎንታዊ ውጤቶችን ማስቀጠልና ድክመቶችን ማረም ላይ ትኩረት ይደረጋል ነው የሚለው የተባበሩት መንግስታት ድርጅት። ዓለም አቀፉን የሰላም ማስከበር ቀን በማሊ ከተሰማሩ ሰላም አስከባሪዎች ጋር ያከበሩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ለዓለም ብልጽግና አስተዋጽኦ እያበረከተ ያለውን የሰላም ማስከበር ተልዕኮ ለማጠናከር ሁሉም ርብርብ እንዲያደርግ ጥሪ አቅርበዋል።
And we also are committed to reinforcing the important role.
ሰላም አስከባሪዎች ለሰብአዊ መብት መከበር፣ የጾታ ጥቃትና እንግልት ለማስወገድ የሚጫወቱት ቁልፍ ሚና ማጠናከር አለብን።
የተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ በዓለም ዙሪያ ለሰላም ደህንነትና ብልጽግና እያበረከተ ያለው አስተዋጽኦ ውጤታማነቱ የተረጋገጠ መዋለ ንዋይ እንዲሆን አስችሎታል። በጋራ ይህ ተልዕኮ ውጤታማ እንዲሆን ቃላችንን እናድስ።
ባለፈው 2017 የፈረንጆቹ ዓመት ሰላም ለማስከበር በተለያዩ ግዳጆች ከተሰማሩ ሰላም አስከባሪዎች መካከል 56ቱ በግዳጅ ላይ ያሉ ተገድለዋል። ይህ ደግሞ በድርጅቱ ሰላም ማስከበር ታሪክ በ20 ዓመት ውስጥ ከገጠመው ትልቁ ሆኖም ተመዝግቧል። እንደዚህ አይነቱ ጥቃት በሰላም አስከባሪዎች ላይ የሚቃጣው ሰላምን በማይሹ አካላት መሆኑን የድርጅቱ የሰላም ማስከበር ኃላፊ ዣን ፒየር ይገልጻሉ።
We're being attacked by armed groups who are looting, killing, raping.
በታጠቁ ቡድኖች ጥቃት ይፈጸምብናል። የሚገሉ፣ የሚዘርፉና የሚደፍሩ አካላት ናቸው። እነዚህ ደግሞ ለሰላማዊ መፍትሄ ቦታ የላቸውም። እናም ይህንን አደገኛ ሁኔታ መቀየር አለብን።
ኢትዮጵያ አሁን ላይ ከ8000 በላይ ሰላም አስከባሪዎችን ነው በዓለም ዙሪያ ያሰማራችው።
ከኢትዮጵያ ቴሌቪዥን በቀጥታ የተላለፈ ያለው አራት ማዕዘን እንደቀጠለ ነው። ክፍል አንድን እዚህ ላይ ገታ አድርገን 8 ሰዓት ላይ ክፍል ሁለትን የምንቀጥል ነው የሚሆነው። አሁንም እስከቻላችሁት ከኛ ጋር ሁኑ።